ቀይ ባህር ቤቴ
ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ይህ ጋት ውሎ ነው። በጋት ውሎ አጫጭር የሆኑ የዕለቱን እንግዲህ ከምሽት ጀምሮ እስከ ቀን 6 ሰዓት 7 ሰዓት ድረስ ያሉ አጫጭር የ political economy መረጃዎች የሚቀርቡበት ሰዓት ነው። ወደ ሰሜኑ የሀገራችን ክፍል ወደ ትግራይ ስናመራ የአሜሪካ፣ እንግሊዝ፣ ጀርመን፣ ዴንማርክ፣ ፈረንሳይ እንዲሁም የአውሮፓ ህብረት ተወካይ በጋራ በመሆን በዛሬው ዕለት መቀሌ ከተማ ገብተዋል። መቀሌ ከተማ ሲገቡ በአሉላ አባነጋ የአውሮፕላን ማረፊያ፣ በነገራችን ላይ አሉላ አባነጋ ኤርፖርት አስመራ ኤርፖርት አሉላ አባነጋ ኤርፖርት ነበር የሚባለው። ደግሞ ትክክለኛው ባህር ምላሽ አሉላ አባነጋ ኤርፖርት የሚገባው አስመራ ነው። የመቀሌ ኤርፖርት አፄ ዮሐንስ ኤርፖርት ነበር የሚባለው። ዞሮ ዞሮ እነኚህ የእንግሊዝ፣ የአሜሪካ፣ የጀርመን፣ የዴንማርክ፣ የፈረንሳይ እና የአውሮፓ ህብረት ተወካይ መቀሌ አሉላ አባነጋ አውሮፕላን ማረፊያ ሲደርሱ የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳና ካቢኔያቸው ልዩ አቀባበል፣ ደማቅ አቀባበል አድርገውላቸዋል። በቆይታቸው በትግራይ አሁናዊ የፖለቲካ ሁኔታ በተለይ በዚህ በቡድኑ መካከል ልዩነታቸው በሰላም በሚፈታበት ሁኔታ እንዲመክሩ ይጠበቃል። በትግራይ ክልል ያለውን የሰብአዊ እርዳታ፣ የዕለት ደራሽ እርዳታ በተለይ ዩኤስኤድ እርዳታ በማቋረጡ ከፍተኛ ክፍተት መፈጠሩ አይቀሬ ነው። በዛ ጉዳይ ላይ እነኚህ ሀገራትና አውሮፓ ህብረት ተጨማሪ ድጋፍ በሚሰጡበት፣ በዋናነት ደግሞ በፕሪቶሪያ የሰላም ስምምነት አፈጻጸም የተኩስ ማቆምና cessation of hostilities እና የዘላቂ ማስፈን ላይ ፕሪቶሪያ ስምምነት በዛ ዙሪያ እንዲመክሩ ይጠበቃል። በዚሁ አጋጣሚ ጋት ሚዲያ ለልዑካን ቡድኑ መልካም ቆይታ ይመኛል። በተመሳሳይ የጦርነት ጥሩ የሰላም መጥፎ የለውም እና የትግራይ ክልል አንጃዎች በህወሓት መካከል የተፈጠረው faction በጠረጴዛ ዙሪያ ፈተው ለዘላቂ ለአንድ ለጠንካራ ኢትዮጵያ እንዲሰሩ የኢትዮጵያ መንግስትም ምልአተ ትኩረቱን በዛ ጉዳይ በቀይ ባህርና በአባይ ጉዳይ እንዲያደርግ እንዲተባበሩ ጥሪ ማቅረብ እፈልጋለሁኝ። ሌላው እንግዲህ የአማራ ክልል ነው። ከወረድ ስንል ወደ አማራ ክልል እንገባለን። አማራ ክልል በዛሬው ዕለት የመደበኛ ስብሰባውን ጀምሯል። እንግዲህ የመደበኛ ስብሰባ የምንለው ያ በተለመደ እንግዲህ የክልል ምክር ቤት ስብሰባ ማለት ነው። በዚህ በግብርና፣ በፍትህ፣ በጸጥታ፣ በገቢ አሰባሰብ ወዘተረፈ በበጀት በዚህ ዓመት የሚጠበቀው ምርት ይሄን ያለው ይህን እንደዚህ አቅደን ነገር ግን በዚህ በጸጥታ ችግር ምክንያት በዚህ በማስፈጸም አቅም ወዘተረፈ ይህን ማሳካት አልቻልም፣ ይህን አሳክተናል ከሚል የተለመደ ሪፖርት ባሻገር በተደጋጋሚ ወደ እናንተ ለማቅረብ እንደሞከርኩት በክልሉ ደረጃ ምክር ቤቱ radical የሆነ ስር ነቀል ለውጥ እንዲያመጣ እጠብቃለሁ እኔ personally። አሊያ እያንዳንዷ ቀን የክልሉን ሕዝብ የኋሊት የቁልቁለት እየጎተተው መሆኑን መረዳት ያስፈልጋል። እኔ ይህንን የምልበት ጫካ ያሉ ወንድሞቻችን በጠመንጃ የአማራ ክልልን ህዝብ እንፈታለን ብለው ለሚያስቡ ወንድሞች የመረጃም የሎጂስቲክስም የ capability ምንድን ነው capacitate ያደረጓቸውም ቢሮ ውስጥ የተቀመጡ ፋኖች አሉ የሚል ግንዛቤ አለ። ከዛ ባለፈ ደግሞ negligence አለ፣ የምናገባኝ ስሜት፣ ተጠያቂነትም አልሰፈንም ክልል ውስጥ። እንግዲህ አንዳንዴ በሪፎርምም ልናሳበብ እንችላለን። ነገር ግን ተጠያቂነት አልሰፈነም። ክልሉን በትነው አፍርሰው የመጡ ሰዎች፣ ዞንን ያፈረሱ እና በዚህ ላይ ተጠያቂነት በሚረጋገጥበት የክልሉ ህዝብ፣ ምልአተ ህዝቡ ሰላም ወዳድ ልማት ወዳድ የሆነው ህዝብ መላ ትኩረቱን በልማት በእድገት በብልጽግና ላይ እንዲያደርግ በዋናነት የብልጽግና ፓርቲ የአማራ ቅርንጫፍ ጠንካራ መሆን መቻል አለበት። እየገመገመ የሚሰሩትን ወደ ላይ ማድረግ አለበት። Anyways እኔ በጣም በጣም ከክልል ምክር ቤቱ የተለመደ ይሄ ህግ ጸደቀ፣ ይሄ ማሻሻያ ተደረገ ወዘተረፈ ከሚል ባሻገር radical የሆነ ስር ነቀል የሆነ የአመራር ሽግሽግ እጠብቃለሁኝ። እንግዲህ እየተከታተልን የደረሰበትን ወደ እናንተ ለማድረስ ሞክራለሁኝ። ሌላው እንግዲህ በቀጥታ ወደ ዲፕሎማሲ ስንሄድ በትናንትናው ዕለት ወደ እናንተ መረጃ ሳቀርብ የሶማሊላንድ ፕሬዚደንት አብዱላሂ ኤሮ ወደ ዩናይትድ አረብ ኤሚሬት አቡዳቢ ይሄዳሉ። ከ33 አካባቢ መንግስታት የተወከሉበት የዓለም መንግስታት ጉባኤ ወይም World Government Summit የሚል 33 አካባቢ ሀገራት ያሉት አቡዳቢ ላይ ይዘጋጃል። ከዛ ወደ ሳውዲ አረቢያ ያቀናሉ ብያቸው ነበር። በኢትዮጵያም ኢትዮጵያም ሶማሊያም ተጋባዥ ናቸው ብያቸው ነበር። በዚህ ረገድ በብልጽግና ፓርቲ ምክትል ፕሬዚደንት ክቡር አቶ አደም ፋራህ የተመራ የፌዴራል የመንግስት ልዑክ የተባበሩት አረብ ኤሚሬቶች ዱባይ ገብቷል። በዛም እንግዲህ በዓለም የመንግስታት ጉባኤ World Government Summit ላይ የሚሳተፍ ይሆናል። የመሪው ቃል Shaping Future Government ነው የሚለው። እንግዲህ የወደፊቱን መንግስት በ shape የማድረግ የወደፊት መንግስታት ምንድን ነው የሚመስሉት የሚለውን እሱን ቀድሞ ሰርገኛ ሲመጣ በርበሬ መቀንጠስ ሳይሆን በዲጂታል የታጠቁ፣ በቴክኖሎጂ የተደገፉ፣ በአብዛኛው የወደፊት የመንግስታት hierarchy ይሆናል ተብሎ የሚጠበቀው የላይኛው top ኡና lower ኡ የሚገናኙበት፣ መሪና ህዝብ የሚገናኙበት፣ ይሄ በዘልማድ hierarchical ሆኖ ለምሳሌ አሁን ኢትዮጵያ ውስጥ እዩ ክልል አለ። ከክልል ቀጥሎ ዞን አለ። ዞን የሚባል ህገ መንግስታዊ አይታወቅም። ልክ እንደ cluster ማስተባበሪያ ሆኖ ተፈጥሮ ነገር ግን ከወረዳዎች በላይ ከፍተኛ በጀት፣ ከፍተኛ ግዢ፣ ከፍተኛ የሆነ expenditure የሚያስወጣ የዞን መዋቅር አለ። የወደፊት መንግስታት ዞን የሚባል አይኖራቸውም። Hierarchy ይጠፋል ነው። እኔ አሁንም ኢትዮጵያ ውስጥ ዞን የሚባል መዋቅር ቢመክን እና በቀጥታ ክልል፣ ወረዳ ህገ መንግስታዊ በሆነ ቢደረግ የሚል recommendation of course ከዚህ በፊትም ለማቅረብ ሞክሬያለሁ። When I was ባህር ዳር ዩኒቨርሲቲ ያለውኝ። ዞሮ ዞሮ ከዛሬ ለተከታታይ 3 ቀን ዛሬ 11፣ ነገ 12፣ 13። በዚህ አጋጣሚ ዛሬ ቀን 4 ነው። ቀን 4 6ኛ ወር 2017 በኢትዮጵያ አቆጣጠር፣ በጎርጎሳውያን አቆጣጠር 11 ሁለተኛ ወር February 2025 ነው። So በዚህ በእስከ 13 እስከ ነገ በስቲያ በሚኖረው በ digital transformation ውጤታማ ፖሊሲ ማውጣት የ effective policy formulation የሚል የዜጎች ተሳትፎ፣ ዘላቂ ልማት፣ የውሃና መስኖ አጠቃቀም፣ የህዝብ አገልግሎት effective public service delivery እና digitalization ወሳኞች ናቸው። እንግዲህ የኢትዮጵያ ልዑክ ቡድን በዛ በ future government shaping future government በሚል በዚህ ውይይት ላይ ከመሳተፍ ባሻገር፣ ስብሰባ ከመሳተፍ ባሻገር የሁለትዮሽ እና የባለብዙ ወገን ውይይቶች ያደርጋሉ ተብሎ ይታሰባል። እንግዲህ ከሶማሌላንድም ከዩናይትድ አረብ ኤሚሬት ከዛ ከተሳታፊዎች ጋር በፖለቲካ፣ በኢኮኖሚ፣ በቴክኖሎጂ ሽግግር፣ በመዋለ ንዋይ፣ በተለያዩ ጉዳዮች እንዲመክሩ ይጠበቃል። ሌላው እንግዲህ ይህንን ካየን የአፍሪካ ህብረት የመሪዎች ጉባኤ የፊታችን የካቲት 8 እና 9 የሚከናወን ይሆናል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት አስተላልፈዋል። በመልእክታቸውም ኢትዮጵያ ምድረ ቀደምት ነች፣ the land of origin የሚባለው የሰው ልጅ እስከ ዛሬ ባለው ጥናት መሰረት የሰው ልጅ መገኛ ኢትዮጵያ ነች። ሰው ማንም ሰው የዚህ ዓለም ሰው በዚህ ዓለም የሚኖር ሁሉ ማንም መነሻ ኢትዮጵያ ነች። ኦሪጂኑ ሰው የአፍሪካ መሪዎችን የጥቁር አፍሪካ መሪዎችን እንኳን ወደ ምድረ ቀደምት ወደ ሰው ልጅ መነሻ ወደ ኢትዮጵያ መጣችሁ። ሁለተኛ ኢትዮጵያ ደግሞ የሰው ዘር መገኛ ብቻም ሳትሆን ራሱ ሰው እኩል ነው። ሰው የተፈጠረ ኢትዮጵያ ውስጥ ነው። ጥቁሩም፣ ነጩም፣ ካውካሱም፣ ሞንጎሉም whatever ይሁን ዘሩ land of origin ኢትዮጵያ ነው። ከዛ በኋላ ግን አንዱ በልጽጎ፣ አንዱ ድሃ ሆኖ፣ አንዱ ቀልቶ፣ አንዱ ጠቁሮ በተለያየ political ideology ም ሆኖ አንዱ አንዱን ሊገዛው አይችልም። በተለይ ነጮች ጥቁሮችን ያሰለጠኑ ዘንድ የሞራልም የፈጣሪም ግዴታ አለባቸው ተብሎ ይሰበክ የነበረውን ስብከት ትክክል አይደለም በማለት ሰዎችም እንደ ሰው ተራሮችም እንደ ተፈጥሮ በጋራ እንደ ንብ ተመው የሰው ልጅ እኩል ነው፣ ቀለሙ ቢለያይ ደሙ ቀይ ነው የሚል ስራ የተሰራው እዚህ አድዋ ላይ ነው። ሰው የኢፌዴሪ ጠቅላይ ሚኒስትር እንኳን ወደ ምድረ ቀደምት ወደ ሀገራችሁ ወደ ቤታችሁ መጣችሁ። በቆይታችሁ የእንግዳነት ስሜት እንዳይሰማችሁ በባህል ያሸበረቀ ያጌጠ የተፈጥሯዊ ታሪካዊ መስህብ ያላት ሀገር ነች። ቆይታችሁን አራዝማችሁ ጉብኝት እንድታደርጉ የሚል ጥሪ አድርገዋል። በነገራችን ላይ የኢፌዴሪ የመንግስት ኮሚኒኬሽን አገልግሎትን በተመሳሳይ መግለጫ press release አውጥቷል። በዛም ገጽታ የሚገነባው መልካም ስም የሚገነባው በሂደት ነው። It takes time። ፈገግታችን፣ ምን ልርዳህ የሚለው ቅድሚያ መስጠት፣ እነዚህ ተጠራቅመው ነው። ትንሽ ሰዎች ለገጽታ ግንባታ አስተዋጽኦ ያደርጋሉ ተጠራቅመው፣ አንድ ሰው ደግሞ ገጽታን ይንዳል። ስለዚህ እባካችሁ ኢትዮጵያውያን እንግዳ ተቀባይ ነን። ነገር ግን ከዚህ ባለፈ እንግዳ ተቀባይ ነን ከሚባለው ከንድፈ ሀሳብ ባለፈ በተግባርም የተረጋገጠ ነው። በዚህ በመሪዎች ስብሰባ ቅድሚያ በመስጠት ስለ ሀገራችሁ መልካም ነገር በመናገር ፈገግታ ከፊታችሁ ሳይለይ ኢትዮጵያ በኮንፈረንስ ቱሪዝም ባለፈ ኢትዮጵያ በዓለም አቀፉ ማህበረሰብ ፊት በቀይ ባህርም በአባይ የሚኖራትን ጥያቄ ከ1000 በላይ ጋዜጠኞች ይመጣሉ። የነሱ image ስለ ኢትዮጵያ ነገ የሚነሳው ጥያቄ መጥፎ image ይዞ ከሄደ ጠብቀውት የሚመጡት ነገር ይኖራል። Expectation ይኖራል። መልካም ነገር ጠብቆ የሚመጣ ይኖራል። መጥፎ ነገር ጠብቆ የሚመጣ ይኖራል። That expectation እና የእኛ የምንሰጠው አገልግሎት፣ እኛ የምንሰጠው ፊት፣ እኛ የምንሰጠው service አጠቃላይ perception ይኖራል። So የጠበቀው ሲቀነስ ያገኘው positive እንዲሆን ወይንም ያገኘው እንዲበልጥና ስለ ሀገራችን መልካም ነገር እንዲዘመር አስተዋጽኦ አድርጉ ተብሏል። ይሄ የመንግስት ጥሪ ነው። ይሄ የኢትዮጵያዊነት ጥሪ ነው። የመንግስት ጥሪም ብቻም አይደለም። በዚህ መተባበር ያስፈልጋል የሚል እምነት አለ። ሌላው እንግዲህ ምናልባት በቀኑ መረጃችን ቢደርስ የምለው በሶማሌ ጋርዲያን አንድ መረጃ ወጥቷል። በዚያ መረጃ እንደምታውቁት በ Democratic Republic of Congo እና በሩዋንዳ መካከል ከፍተኛ የሆነ መፋጠጥ አለ። M23 March 23 የሚባለውን ታጣቂ ቡድን ሩዋንዳ የኮንጎሊስ ቱኒዞች ናቸው፣ የኮንጎሊስ ቱትሲዎች ናቸው። I'm sorry፣ እነዛ ናቸው። እነዛም የሚታገሉ ሀገራቸው ኮንጎ ነው። ነገር ግን መጤ ተብለው ተወስደው ከስርዓትም ከጥቅምም ከማንኛውም ነገር ስለተገፉ ነው የሚታገሉ የሚል ጥያቄ ይቀርባል የሚል መከራከሪያ ታቀርባለች። Whereas የ Democratic Republic of Congo እና ሌሎቹም በአብዛኛው elite consensus የተደረሰበት የለም ሩዋንዳና ኡጋንዳ ዝርዝር ውስጥ መግባት አልፈልግም። ነገር ግን ሩዋንዳም minority ቱትሲ ነው የሚመራው ሩዋንዳን፣ majority ሁቱ አለ። በተመሳሳይ ኡጋንዳም minority ናቸው ቱትሲዎች፣ ግን ቱትሲው ዮዌሪ ሙሴቬኒ ቱትሲ ነው። ብሩንዲም በተመሳሳይ minority ቱትሲ ነው የሚመራው። ይህንን አድርገው በጣም minority ው ተስፋፍቶ ኮንጎም ቱትሲዎች እንዲመሩ ይፈልጋሉ። በዚህ ነው። እዛም ባለፈ ደግሞ ኮንጎ ውስጥ ከፍተኛ የሆነ ማዕድን አለ። ያን ማዕድን ለመቀራመት የሚደረግ ነው የሚል ክስ ይቀርባል። ዞሮ ዞሮ እሱን ለማሸማገል እኔ እንግዲህ ጥንቁልና አይደለም፣ ነገር ግን እዚህ ታንዛኒያ ዳሬ ሰላም ላይ የደረሰው ስምምነት የሳድክ የደቡብ አፍሪካ የጋራ ማህበረሰብ ልማት community የሚባለው South Africa Development Community እና የምስራቅ አፍሪካ East African Community የምስራቅ አፍሪካ የጋራ ማህበረሰብ የጋራ ኢኮኖሚ ማህበረሰብ የሚባለው ታንዛኒያ ዳሬ ሰላም ላይ ውይይት አድርገዋል እና ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት እንዲካሄድ አንድ፣ የሰብአዊ መብት ኮሪደር እንዲከፈት ሁለት፣ መውጫ just ይሄ willingness ን የሚጠይቅ እንጂ አስገዳጅ ነገር የለውም press release ኡ እና ይሳካል የሚል እምነት የለኝም። M23 ም advance እያደረገ ነው ወይ ያደርጋል። ዞሮ ዞሮ በዛ ለመሳተፍ ጉዞ ላይ የነበሩት ሀሰን ሼክ መሐመድ አስቀድመው ግብፅ ሄደው ነበር። ካይሮ ነበሩ። ከካይሮ strategic agreement ፈረምን ብለው ነው የመጡት። ከዛ ወደ ኡጋንዳ ካምፓላ ሄደው ሶማሌ ጋርዲያን ትናንት ባወጣው ጽሁፍ በዛ የሄዱት የኢትዮጵያ ሰራዊት በባኮል በይ እና በተወሰነ መልኩ ላፍታ ግሪን የለም የኢትዮጵያ ሰራዊት መውጣት የለበትም የሚል መከራከሪያ ቢያቀርቡም የኢትዮጵያ ሰራዊት ከዚህ ከጁባና ከ South West ሶማሊያ አካባቢ እንዲወጣ ፍላጎት አለ የሚል ነገር አለ። ይሄ ከዚህ በፊትም ሲያቀርቡት የነበሩት ነው። ስለዚህ እንዳልኳችሁ ከጌዶ፣ ባኮል፣ ባይ እና ባይዶዋ አካባቢ እንዲወጣና ሌላ አካባቢ እንዲሰፍር በዛ በለቀቀው አካባቢ የኡጋንዳ Popular Force UPF የሚባለው እንዲሰፍር የማግባባት ጥያቄ አቅርበው ነበር ብሎ መረጃ ያወጣና ነገር ግን ይላል፣ ነገር ግን Museveni snubs Somalia president's request to deploy Ugandan troops in Ethiopian peacekeeping role ይላል። የኢትዮጵያ ሰላም አስከባሪ ይውጣ አይደለም። ነገር ግን እንዳልኳቸው አስቀድሜ ጌዶ፣ ባኮል፣ ባይ እና ባይዶዋ South West ሶማሌ እና የጌዶ region የጁባላንድ sorry ጁባላንድ ከነዚህ አካባቢ እንዲወጣ እና ሌሎች አካባቢ ወደ መሀል ከኢትዮጵያ በራቅ ከኢትዮጵያ ከድንበር በራቅ እነ South West ሶማሌ እና ጁባላንድ ለኢትዮጵያ ድንበሮች ናቸው በሎጂስቲክስም በምንም። ስለዚህ የሙሴቬኒ ይህንን እንዳልተቀበሏቸው ነው እየወጣ ያለው። ይህንን በደንብ መከታተልና የዲፕሎማሲ ስራ መስራትም ያስፈልጋል። ያው እንግዲህ ሀሰን ሼክ መሐመድ እና የሞቃዲሾ ፖለቲከኞች extrovert ኦች ናቸው። የተሞሉትን ነው የሚተነፍሱ። እሱን እንግዲህ በደንብ ማየት ያስፈልጋል የሚል ምልከታ ያለ ማጋራት ነው። በተመሳሳይ የግብፅ መከላከያ በሁለት መንገድ ሶማሊያ ውስጥ እንደሚሰፍር ነው እየተነገረ ያለው። አንደኛው በሁለትዮሽ ግንኙነት ልክ ኢትዮጵያም በሁለትዮሽ ግንኙነት እንዳላት፣ ሌላው በአፍሪካ ህብረት ጥላ ስር AUSSOM ውስጥ እንደሚሰፍር እየተነገረ ነው ያለው። እሱንም መከታተል ያስፈልጋል። የግብፅ ሰራዊት ማስፈር መብታቸው ነው። በ bilateral ሶማሊያ ሉዓላዊ ነው። ግን የት ነው የሚሰፍረው፣ ተልኮስ ምን ይመስላል የሚለውን በደንብ ማየት ያስፈልጋል። Of course የግብፅን የመስፋፋት አቅም ልንገታበት የምንችል leverage አለን። ጠንካራ የሆነ ግንኙነት ከአሜሪካ ጋር በ especially በአሁኑ ሰዓት ጠንካራ የሆነ ግንኙነት ከእስራኤል ጋር መመስረት መቻል አለብን። እኔ top የሆነ የኢትዮጵያ የልዑካን ቡድን ወደ እስራኤል ጉዞ ማድረግ አለበት የሚል እምነት አለኝ። Just መዘግየትም የለብንም። በዛ ሄዶ ምን ምን ይነጋገራል የሚባለው ሌላ issue ሆኖ so ሌላው እንግዲህ ዛሬ እጅግ በጣም አስደንጋጭ የሚባለው ምናልባት ከሰዓታት በፊት የወጣው ዶናልድ ትራምፕ አንድ ቀን ዩክሬን የራሻ ልትሆን ትችላለች የሚል፣ አንድ ቀን ዩክሬን ለራሻ ልትሆን ትችላለች የሚል መረጃ ለቀዋል። በነገራችን ላይ ዶናልድ ትራምፕ እንደፈለገው የሚናገር ሰው አይደለም። The best negotiator ነው። Business manager ነው። CEO ነው። ዋና ስራ አስፈጻሚ ነው። በቢዝነስ እንዴት negotiation እንደሚሄድ ያውቀዋል። The maximum ይጠይቀሃል። መካከለኛ መደራደሪያ ነጥብ ላይ ይመጣል። So አንድ ቀን ዩክሬን ለራሻ ልትሆን ትችላለች የሚለው ጥያቄና እስከ ዛሬ ለከፈልነው ለዩክሬን ለረዳነው ወደ 200 ቢሊዮን ዶላር አካባቢ የሚሆን በ rare earth minerals የሚባሉ አሉ። እነኚህ ልዩ የትም ዓለም ላይ የማይገኙ ነገር ግን በተለይ ለዚህ ለህዋ፣ ለአቪዬሽኑ፣ ለ space science፣ ለአቪዬሽን፣ ለስልኮች፣ ለ energy፣ ለእነዚህ የሚያስፈልጉት እንግዲህ ወደፊት ዓለም ይደርሳል ተብሎ የሚታሰበው ይህ ስልክ ዛሬ ቻርጅ የማደርገው በገመድ ነው። እንደምታውቁት ያው ይህን ገመድ ሰክቼ ወደፊት ዓለም በ wireless ይደርሳል። ለነዛ ሁሉ የሚያስፈልጉ rare earth minerals አሉ። እሱን መከፈል አለብን የሚል ጥያቄ አለው ዶናልድ ትራምፕ። ታዲያ የራሻ ከሆነ ያ የት ሊገኝ ይችላል? Of course አንድ ቀን ማለት የዛሬ 1000 ዓመት ነው ወይስ የዛሬ 100 ዓመት ነው? ነገ ጠዋት ማለት ነው። ሌላም ጉዳይ ሆኖ political። ነገር ግን አንድ ቀን shock ትለቃለህ። ለምሳሌ ኢትዮጵያ የቀይ ባህር access ትፈልጋለች። ምንም default ነው። የቀይ ባህር access ም የምንፈልገው የሆነ በጅቡቲ በኩል በሶማሊላንድ በኩል ይሄ ሁሉ በቃ ማሞቂያ ነው፣ ሙከራ ነው። ሙከራ አንድ ሁለት ሶስት check ታረጋለህ። ያው ልክ እንደ ወንዝ ተሻጋሪ መጀመሪያ በዱላ ወንዙን ትለካለህ። Check ካረክ በኋላ አንድ እግርህን ታስገባለህ። ቀጥል አሁንም ዱላህን ታረጋለህ። Just stepping stone ነው። It's like that የሶማሊላንድ agreement ምናምን እንደዛ ብላችሁ ሰዱት። So ኢትዮጵያ ነገ once ኤርትራ የኢትዮጵያ ትሆናለች ብለህ ብትጠይቅ በጣም አስፍተህ ነው የጠየቅከው። ከዛስ አይ የለም shock ለቀሃል። ያ የለቀከው shock ምላሹን ታያለህ ማለት ነው። እና እንግዲህ ከዚህ በፊት ደግሜ ደጋግሜ ደግሜ ደጋግሜ የተለያዩ ንባቦችን የግሌን ምልከታ አዳብሬ ራሽያና ዩክሬን ይስማማሉ፣ ሲስማሙ ግን ቅድመ ሁኔታዎች አሉ የሚል ወደ እናንተ ለማድረስ ሞክሬያለሁ። ወደኋላ ብትመለሱ ቪዲዮዎችን ታገኟቸዋላችሁ። አንድ፣ ዩክሬን በምንም ታምር በፍጹም የኔቶ አባል ላትሆን ልትፈርም። ለምን? የኔቶ አባልነቱን ራሱ አሜሪካም እኮ ከኔቶ ለመውጣት አሁን ፍላጎት እያሳየ ነው። እኛ ከፍተኛ ወጪ እያወጣን ያለ ነው። ለምንድን ነው ሁሉ ወጪ እያወጣን? አውሮፓውያን ግን የበጀታቸውን ምንም አይነት contribute እያደረጉ አይደለም። እኛ ወጪ አውጥተን አውሮፓውያንን እንጠብቃለን። እነሱ ግን ምንም ሳያወጡ ለ military ያወጡት የነበረው ለኢኮኖሚ እያወጡ ነው። Imbalance ተፈጥሯል የሚል አለ። So ዩክሬንን ደግሞ የመጠበቅ ዋነኛ ግዴታ የኔቶ ነው የሚል የዶናልድ ትራምፕ አለ። ስለዚህ ለማን እያሸከመው ነው? ለኔቶ እያሸከመው ነው። አንድ፣ ዩክሬን በፍጹም የኔቶ አባል ላትሆን መፈረም አለባት ራሽያ እንድትስማማ። ሁለት፣ በህዝበ ውሳኔ የሩሲያ ፌዴሬሽን አካል የሆኑ የቀደመ የዩክሬን ግዛቶች obviously አልቋል። በቃ ሪፈረንደም ተከናውነዋል። Done የራሽያ ግዛት ሆነዋል። ከሞስኮ የሚለያቸው ነገር የለም። ለምሳሌ ዶኔስክ በጣም ሰፊ የሚባለው area ነው። ኬርሶን፣ ሉሃንስክ፣ ዛፖርዣዣ የሚባሉ እነዚህ በሙሉ ምን ሆነዋል? 24 oblast አላት ዩክሬን፣ ወይ እኛ ሀገር ክልል እንደምንለው 24 oblast ኦች፣ ምናልባት ለ oblast ትክክለኛ ትርጉሙ አውራጃ ማለት ነው ያላት። ከነዚህ ውስጥ ወሳኝ የሚባለው ሰፊው ወደ 30% ግዛቷ ዶኔስክ፣ ኬርሶን፣ ሉሃንስክ፣ ዛፖርዣዣ እነዚህ በሙሉ September 30 2022 ውሳኔ ተደርጎ unilaterally annex አድርጋል። ስለዚህ ዘለንስኪ ይህን ምን ማድረግ አለበት? መፈረም አለበት። ተቀብያለሁ፣ ቻው፣ አለቅ። ሁለት፣ ኔቶ አባል ላትሆን። ሶስት፣ ምን ሊሆን ይችላል? ሶስተኛው ልትገደድም ትችላለች። በጦር ለደረሰው ኪሳራ ወይንም የጦር ተጠያቂነት ይሄ war crime የሚባል በሁለቱም በኩል ላይ ይነሳ ሊሆን ይችላል። So ዶናልድ ትራምፕ ዘለንስኪን ይህንን ሊያስገድደው ነው። ይህን ትቀበላለህ ወይ? ዶኔትስክን፣ ኬርሶንን፣ ሉሃንስክ፣ ዛፖሪዣ ለራሻ ትሰጣለህ ወይ? ትስማማለህ ወይ? በዚህ referendum September 30 22 ላይ በተደረገው። አይ አልስማማም ካልክ ራሱ ዩክሬን አንድ ቀን የራሻ ሊሆን ይችላል። እኛ ደግሞ ድጋፍ አንሰጥህም፣ ደክሞናል። We are tired of ወደ 200 ቢሊዮን ዶላር ሰጥተናል። ይህን የሰጠንህን 200 ቢሊዮን ዶላር ደግሞ rare earth ማምጣት አለብህ። Rare earth minerals አምጣ። Busy ም ነው ደግሞ የራሽያን ራሽያ እዚህ መካከለኛው ምስራቅ ላይ የሚኖራትን ራሽያ ከኢራን ጋር አለው ግንኙነት፣ ራሽያ ከቻይና ጋር ግንኙነት አለው፣ ራሽያ ከጋዛ ጋር ግንኙነት አለው። እሱን ጸጥ የምታደርገው የራሽያን ፍላጎት ትፈጽምለታለህ ለጊዜው። That is all about negotiation, that's all about bargaining እንጂ ዝም ብሎ ዶናልድ ትራምፕ እንደመጣለት ስለሚናገረው አይደለም። ዞሮ ዞሮ አንድ ቀን ኤርትራም የኢትዮጵያ ትሆናለች። Definitely ከአሰብ እስከ ራስ ዱሜራ እስከ ጋንጋ እስከሚባለው ድረስ የኢትዮጵያ ነው። እነሱ ምን ያርጉ ከኛ ሰው ሲታጣ ሆኖ ነው ያለው ይሄ ነው። በተመሳሳይ የሲኦል ደጃፍ ይከፈታል ብሏል ዶናልድ ትራምፕ። በነገራችን ላይ ትናንት ምሽት ሐማስ ከእስራኤል ጋር የማደርገውን የእስረኛ ልውውጥ አቋርጫለሁ ብሏል። እንደ ምክንያት ያቀረበውም እስራኤል የተኩስ አቁሙን አልተቀበለችም፣ ይልቁኑ የአየር ድብደባ እያደረገች ነው። የጋዛ ተፈናቃዮች ወደ ጋዛ እንዳይመጡ በር ዘግታለች። አስፈላጊው የሆነ የዕለት ደራሽ የሰብአዊ እርዳታ እንዳይቀርብ ተከላክላለች በሚል በዚህ ምክንያት የ hostage አፍኗቸው የነበሩትን አግቷቸው የነበሩትን የእስራኤል ዜጎች መመለሴን አቁሜያለሁ ብሏል። ዶናልድ ትራምፕ ደግሞ እስከ መጪው ቅዳሜ እኩለ ቀን ድረስ ታጋቾችን የማትመልስ ከሆነ የሲኦል ደጃፍ ይከፈታል ብለዋል። የሲኦል ደጃፍ ይከፈታል ማለት የቀረው ጋዛ ወደ ፍርስራሽ ይቀየራል ማለት ነው። አንድ የተመለሱትና የቀሩት የጋዛ ተፈናቃዮች እግራቸው በደረሰ ሁሉ እንዲበተኑ ይደረጋሉ። ሁለት መላ ጋዛን clear የማድረግ የማጽዳት ስራ ይቀጥላል ማለት ነው። የመካከለኛው ምስራቅ I think ነገ እሁድ ወይ ቀጣይ ሳምንት ከፍተኛ የሆነ ደም አፋሳሽ ጦርነት ዳግም ይከሰታል የሚል እምነት አለኝ። በዚህ ሂደት በድር አብደላቲ አሜሪካ ነበር። ከማይክ ሩቢዮ ጋር ተወያይቷል። ከአሜሪካ ውጭ State Department ውጭ ጉዳይ ጋር እና ግብፅ አትስማማም አይደለም ያለው። በነገራችን ላይ የአረብ ሀገራት ስለ በጋዛ መፈናቀል ተቃውሞ አቅርበዋል። Why እኛ ተቃውመናል ነው። ግብፅ የጋዛ ተፈናቃዮችን አትቀበልም አይደለም ያለው፣ የአረብ ሀገራት አውግዘዋል ነው ያለው። ይህንን በደንብ የትኛውም መረጃዎችን ስታነቡ ይህን በደንብ እዩ። ሀሳብ አስተያየታችሁን አስፍሩልኝ። ስለዚህ ቀጣይ ጦርነት ተጠባቂ ነው። የ7 ቢሊየን የዘመናዊ ጦር መሳሪያ ግዢ ተፈቅዷል። መሳሪያ እየተጓጓዘ ነው ያለው። ከፍተኛ የሆነ እስከ መሬት እስከ 40 30 ሜትር ድረስ ወደ ውስጥ እየገቡ bunker ኦችን፣ ምሽጎችን የሚያፈራርሱ ከባድ ቦምቦች ሁሉ ሽያጭ በጆ ባይደን ዘመን ለእስራኤል ተከልክላ የነበረው ተፈቅዷል። መካከለኛው ምስራቅ ወደ ሌላ ጦርነት እየገባ ነው። በዚህ ሂደት እንደ ኢትዮጵያ በቀይ ባህርና በአባይ ያለንን ፖለቲካ ለማስፈጸም ፍላጎት ለማስፈጸም በብሔራዊ ጥቅሞቻችንን እውን ለማድረግ እንዴት ወዴት መሄድ አለብን የሚለውን በደንብ በጥልቀት ማሰብ ይጠበቅብናል። ከጋት ሚዲያ ጋር አብራችሁ ሁኑ። Subscribe ያላደረጋችሁ subscribe አድርጉ። Share፣ like፣ comment አይረሳ። ጋት ሚዲያ በ Super Thanks ደግፉ። ኢትዮጵያ በክብር ለዘላለም ትኑር። ምሽት በጋት ዕለታዊ እንገናኛለን። Thank you.